Dating ከባል ጋራ ተዝናንቶ መመለስ፣ ባል ሚስቱን ጋብዞ ሚስት ባሏን ጋብዛ ወይም ተገባብዞ መመለስ የሆነ እንደሆነ በጣም ሸጋ ነው። አላገባም ልጅ ወልዳለሁ የምትሉ ሴቶች ተጠንቀቁ፣ ወንዶችም እንደዚሁ ተጠንቀቁ። ሰው ብቻውን ይሆን ዘንድ መልካም አይደለም። ማን አስተምሯችሁ ነው? እኔ ማግባት አልፈልግም ልጅ ግን እፈልጋለሁ። ልጅ ብላችሁ አትጀምሩታ። አላገባም ዝሙት ግን እፈጽማለሁ ማለት እኮ ነው። ይሄ ገንዘብ ለማይገባው ሰው ሲውል ሙስና እንደሚባለው ወይም የኛ ያልሆነ ገንዘብ ስናነሳ ስርቆት፣ ሌብነት፣ ሌባ እንደሚያሰኘን ሩካቤም ከሚገባው ከሕጉ ውጭ ሲፈጸም ዝሙት ይሆናል። ሌሎችን የሚጎዳ እኔ እንዲህ ያደርግ ነበር እያሉ ዝሙትን በይፋ በአደባባይ ማወጅ ምን ያደረግናችሁ እንዴ? ጭራሽ አስተምረን መክረን ማዳን አቅቶን ወጣቱን እንታገላለን። ጭራሽ ደግሞ እናንተ ስለ ዝሙት ትሰብኩብናላችሁ።
አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በምሕረቱ በቸርነቱ የጠበቀን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ መስታወት ሚዲያ ነው። መስታወት ሚዲያን ያው ለሌላውም እያጋራን ማሳደግ ሁላችንም ይጠበቃል። ሚዲያ የጋራ ስለሆነ ዛሬ በዚህ በማህበራዊ ሚዲያ ካየኋቸው አንዳንድ የክርስቲያኖችን ሕይወት የሚያበላሹ ብሎም የሰውን ሕይወት የሚያበላሹ ነገሮች እንደው ዝም ብሎ ከማለፍ አንዳንድ ሀሳብ ለመስጠት ነው። ሁለት ነገሮች ናቸው። አንደኛው ማግባት አልፈልግም ግን ልጅ እፈልጋለሁ የሚሉ በተለይ ሴቶች ላይ ነው ብዛት ያየሁት። ሁለተኛው ደግሞ ይሄ dating የሚባል dating date ማድረግ date አድርጌያለሁ date የሚሉ ሲደጋገሙ ሰማቸዋለሁ። ጉዳዮቹን ስከታተላቸው ስሰማና ሳነብ ጉዳዩ ግን ሁለቱም ጥርትና ግልጽ ያለ ዝሙት ሆኖ አግኝቼዋለሁ። ታዲያ እንግዲህ መቼስ ምዕመናን አማኞች የሰው ልጆች ወደ ዝሙት፣ ወደ ኃጢአት፣ ወደ ርኩሰት ሲሄዱ አይናችን እያየ ዝም አንልም። የምንችለውን እግዚአብሔር ቃል የሚናገረውን እኛም የተማርነውን ለእነሱም የሚበጃቸውን እየነገርን ሊቀበለው የሚወድ ይቀበለው እንዳለ ጌታችን ፈቃደኛውን የሚቀበሉት ይጠቀሙበታል፣ የማይቀበሉ ደግሞ ራሳቸውን ይጎዳሉ። ነገር ግን እኛ ያልነገርናቸው እንደሆነ እኛን ጭምር ስለሚጎዳን ዝም ብሎ ከማየት በዚህ ጉዳይ ላይ አንዳንድ ሀሳብ ለመስጠት ነው የመጣሁት። የመጀመሪያው ይሄ ማግባት አልፈልግም ልጅ እፈልጋለሁ ለሚሉት እህቶችና ወንድሞች ነው። የመጀመሪያው ጉዳይ ጋብቻ ምንድን ነው? ጋብቻ እንደ አንድ ስርዓተ አምልኮ የሚቆጠር የቤተክርስቲያን ሕይወት ነው። በኦርቶዶክሳዊ እይታው የራሱ የሆነ አፈጻጸም ሂደት፣ ዓላማ፣ ግብ፣ መዳረሻ ያለው ነው። ጋብቻ በተበላሸ ቁጥር ዓለም ትበላሻለች። አንድ ትዳር ሲበጠበጥ አንድ ትዳር የሚበጠበጠው ከዛ የሚወጡ ልጆች ሀገር የሚበጠብጡ ከዛ ሰፍቶ ዓለም የሚበጠበጥበት ይሆናል እና እንደ ቀላል የሚታለፍ አይደለም ማለት ነው። ስለዚህ ጋብቻ ዓላማው ሶስት ነገር ነው። ሁሌ ይሄ በሚዲያም በቤተክርስቲያን ሲነገር እንሰማዋለን። የጋብቻ ዓላማ ሶስት ነው። አንደኛው የጋብቻ ዓላማ መረዳዳት ነው። መረዳዳት ነው። በኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ እግዚአብሔርም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ መልካም አይደለም። እነዚህ አላገባም ልጅ ወልዳለሁ የምትሉ ሴቶች ተጠንቀቁ፣ ወንዶችም እንደዚሁ ተጠንቀቁ። ሰው ብቻውን ይሆን ዘንድ መልካም አይደለም። ከዛሳ የሚመቸውን ረዳት እንፍጠርለት። እግዚአብሔር እኮ በጣም ቸር ነው በእውነቱ። ዝም ብሎ ረዳት አይደለም ያለው፣ የሚመቸውን ረዳት እንፍጠርለት። ስለዚህ ሰው የጋብቻ ዓላማው መረዳዳት ነው። ሴትና ወንድ ተረዳድቶ መኖር ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 አንዱ መረዳዳት ነው። መረዳዳት ነው ዓላማው። ሁለተኛው ዘር መተካት ነው። ዘር መተካት በጋብቻ በኩል ነው እንጂ በዝሙት በኩል አይደለም። በዝሙት በኩል አይመጣ ነውር ነው። ስለዚህ እግዚአብሔር አምላካችን አዳምና ሔዋንን ከፈጠረ በኋላ ሴትና ወንድ አድርጎ ፈጠራቸው። ከዚህ በኋላ ባረካቸው ይላል። ምን ብሎ ባረካቸው? ብዙ ተባዙ ምድርን ሙሏት። ዘር መተካት የሚባለው ይሄ ነው። ብዙ ተባዙ ምድርን ሙሏት፣ የሰማይ ወፎችን፣ የምድር ዓሦችን፣ የባሕር ዓሦችን፣ ተንቀሳቃሾችን ሁሉ ግዙ፣ ብሉ፣ ጠጡ፣ ንዱ፣ ምድርን ተጠቀሙ አላቸው። እግዚአብሔር ገነትን ያበጃት ይጠብቃት ዘንድ በገነት አኖረው እንዳለ።
ስለዚህ መባዛት፣ ዘር መተካት አንዱ የጋብቻ ዓላማ ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 28 ላይ እናገኘዋለን። እግዚአብሔር አምላክም ባረካቸው፣ ብዙ ተባዙ፣ ምድርን ሙሏት አላቸው ይላል። ሶስተኛው የጋብቻ ዓላማ ከዝሙት ጠንቅ ለመሸሽ ነው ሰው የሚያገባው። ዝሙት ኃጢአት ስለሆነ በጣም ትልቅ ኃጢአት ነው። እንዲሁ ኃጢአት አይደለም። ዝሙት ትልቅ ኃጢአት ነው። መጽሐፍ ከፍ አድርጎ ነው የዝሙትን ኃጢአትነት በጣም ከፍ አድርጎ ነው የሚገልጸው። ኦሪት ማን ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 13 ላይ ምን ይላል? ስጋ ግን ለጌታ ነው እንጂ ለዝሙት አይደለም፣ ጌታም ለስጋ ነው። እግዚአብሔርም ጌታን አስነሳ፣ እኛንም በኃይሉ ያስነሳናል። ስጋችንም የክርስቶስ ብልቶች እንደሆነ አታውቁምን? እንግዲህ የክርስቶስ ብልቶች ወስጄ የጋለሞታ ብልቶች ላድርጋቸውን? አይገባም። ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን? ሁለቱ አንድ ስጋ ይሆናሉ ተብሏልና። ከጌታ ጋር የሚተባበር ግን እንደ አንድ መንፈስ ነው። ከዝሙት ሽሹ። ሰው የሚያደርገው ኃጢአት ሁሉ ከስጋ ውጭ ነው ይላል። ሌላውን ኃጢአት ቀለል አድርጎ ሰው የሚያደርገው ኃጢአት ሁሉ ከስጋ ውጭ ነው፣ ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል ይላል መጽሐፍ። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 13 ጀምሮ እስከ 19 እና ከሌላ ኃጢአት አብልጦ ይገልጸዋል። እና ማን አስተምሯችሁ ነው? እኔ ማግባት አልፈልግም፣ ልጅ ግን እፈልጋለሁ። ልጅ ብላችሁ አትጀምሩታ። አላገባም ዝሙት ግን እፈጽማለሁ ማለት እኮ ነው ይሄ። ምክንያቱም ልጅ የሚመጣው ከዝሙት በኋላ ሩካቤ በባል በትዳር የሆነ እንደሆነ የተቀደሰ ነው። ጋብቻ ንጹሕ ነው፣ መኝታውም ርኩሰት የለበትም ተብሏል። ከጋብቻ ውጭ ስናደርገው ርኩሰት ይሆናል። ልክ የሆነ ቢሮ ገብቶ ስራ መስራት፣ ደሞዝ መቀበል ያስመሰግናል። ነገር ግን ደግሞ የሆነ ገንዘብ ጥቂት የሆነ ብዙ ማንሳት ሙስና ወንጀል ይሆናል፣ ስርቆት ይሆናል ማለት ነው። ልክ እንደዛ ዝሙት በህጋዊ ጋብቻ ሲያደርጉት ጽድቅ ነው፣ ነውር የለውም። በአግባቡ ሲያደርጉት ሩካቤ ማለት ነው። ዋና ስሙ ሩካቤ ነው ወይም ግንኙነት ማለት ነው። ነገር ግን ከሚገባው ሰው ውጭ ስናደርገው ዝሙት ይሆናል። ገንዘብ ለማይገባው ሰው ሲውል ሙስና እንደሚባለው ወይም የኛ ያልሆነ ገንዘብ ስናነሳ ስርቆት፣ ሌብነት፣ ሌባ እንደሚያሰኘን ሩካቤም ከሚገባው ከህጉ ውጭ ሲፈጸም ዝሙት ይሆናል። ስለዚህ ባል ከሚስቱ ሚስት ከባሏ ጋራ የሚፈጽሙት የተገቢ ሩካቤ አጽዋማትን በዓላትን ለይተው የሚፈጽሙት ሩካቤ የተቀደሰ ነው፣ ርኩሰት የለበትም። ነገር ግን ወንዱም ሳያገባ ከሌላ ሴት፣ ሴቷም ሳታገባ ከሌላ ወንድ ጋር የምትወድቅ ከሆነ ዝሙት ይሆናል፣ ሌብነት፣ ስርቆት፣ ርኩሰት ነው። ስለዚህ ማን አስተምሯቸው ነው? የትኛዋ ቤተክርስቲያን ናት? ደግሞ ከኦርቶዶክስ ነው የሚሉ ማተብ አንገታቸው ላይ አስረው ማርያምን እግዚአብሔርን ይላሉ። ደግሞ እኮ እንዴ ነውር ነው። እግዚአብሔርን ስም በከንቱም አትጥሩ። ማግባት አልፈልግም ግን ልጅ እወልዳለሁ፣ ልጅ እፈልጋለሁ አይባልም። ከእኛ እምነት ውጭ የሆኑትም እንደዛ ሲሉ አይቻለሁ። ይሄ ዝሙት ነው። ስለዚህ አንደኛ ዝሙት ያሳፍራል፣ መታፈር የለበትም። እንደ ሰው ኃጢአት ሲሰራ እንኳን ፈርቶ አፍሮ ነው እንጂ እንዲህ በአደባባይ የሚያኩራራ ነገር ነው እንዴ ኃጢአት መስራት በእውነቱ ነውር ነው። እና እኔ ማግባት እፈልጋለሁ ማን ነው ማግባት አልፈልግም ልጅ እፈልጋለሁ የምትሉ ሰዎች ምን እያላችሁ እንደሆነ ይግባችሁ። አላገባም ዝሙት ነው የምፈልገው ዝሙት እፈጽማለሁ እያላችሁ ስለሆነ ነውር ነው። ዝሙት አትፈጽሙ። ልጅ ከፈለጋችሁ አግቡ። ማግባት ካልፈለጋችሁ ግን ልጅ አይገባችሁም። እናንተ ልጅ የሚገባቸው ለሚያገቡ ብቻ ስለሆነ፣ በነገራችን ላይ ልጅ ግዴታ አይደለም አግብቶ ራሱ። ይሄ ማለት ግን መድኃኒት ተጠቀሙ ወይ contraception እያልኩ አይደለም። ተጋብተው ወይ ወንዱ ወይ ሴቷ መካን ሊሆኑ ይችላሉ። በቃ ከዝሙት ሸሽተው ርቀው ተረዳድተው ይኖራሉ። ምክንያቱም ሶስተኛው ቅድም ያልገለጽኩላችሁ ሶስተኛው የጋብቻ ዓላማ ከዝሙት መሸሽ ነው። ሰው የሚያገባው ከዝሙት ለመራቅ ነው። ለምን? ባሏ ካልሆነ ወንድ ጋር መውደቅ ዝሙት ስለሆነ፣ ሚስቱ ካልሆነ ሴት ጋር ሩካቤ መፈጸም ዝሙት ስለሆነ ሰው የሚያገባው ከዝሙት ለመሸሽ ነው። እያንዳንዱ ሰው ስለ ዝሙት ያግባ ተብሏል። በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 2 ላይ ነገር ግን ስለ ዝሙት ጠንቅ ይላል። ጠንቅ ብሎ ነው የሚጠራው መጽሐፍ። ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት። ባል ለሚስቱ የሚገባውን ያደርግላት፣ እንዲሁም ደግሞ ሚስት ለባሏ እንደዚሁ ታደርግለት ማለት ነው። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ ይላል። አስተካክሎ አንደኛ ለሴትና ለወንድ የሚሰጠውን እኩልነትን በደንብ ማየት ያስፈልጋል መጽሐፋችን። ስለዚህ የጋብቻ አንዱ ዓላማ ከዝሙት መሸሽ ስለሆነ አይ አላገባም ልጅ እፈልጋለሁ ካልን ለዝሙት ራሳችን እያዘጋጀን ነው። ልጅ ግን ተገብቶም ላይገኝ ይችላል። ሁለት ባልና ሚስቶች ተጋብተው በስነ ስርዓቱ እየኖሩ ልጅ ካጡ እግዚአብሔርን እያመሰገኑ መኖር ነው፣ ግዴታ አይደለም። አይ በቃ ተፋተን እንውለድ አይባልም። ቤተክርስቲያን እንደዚህ አታስተምርም። ምክንያቱም መረዳዳት ከዝሙት መሸሽም አንዱ የጋብቻ ዓላማዎች ስለሆኑ እነዚህን እየፈጸሙ እየተረዳዱ እድሜያቸውን መጨረስ ነው። ልጅ መውለድ ግዴታ አይደለም። እግዚአብሔር ካልሰጠ በቃ አለቀ። ሌላ ሟች መጨመር ነው። ዞሮ ዞሮ ከሌለ ምንም ማለት አይደለም። እግዚአብሔር አይማርም። ከሰጠን እሰየው አመስግነን ማሳደግ በአግባቡ ለእግዚአብሔር የሚገቡ ልጆች ማድረግ ነው። ካልሰጠን ደግሞ እግዚአብሔር ሳናማርር መኖር ነው። ነገር ግን ጋብቻውን የምትጠሉ ልጁን የምትወዱ ሰዎች ራሳችሁን ለዝሙት እያዘጋጁ ስለሆነ ነውር ነው። ጋብቻ ልጅ ለመውለድ ብቻ አይደለም፣ ከዝሙት ለመሸሽም የሚፈጸም ነገር ነው። ከዝሙት ይጠብቃችኋል ስታገቡ ስትጋቡ። መረዳዳት ነው። በማንኛውም መንገድ አንድ ከመሆን ሁለት መሆን ይሻላል ይላል መጽሐፍ። መጽሐፍ ምሳሌ አንድ ከመሆን ሁለት መሆን ይሻላል፣ አንዱ ቢወድቅ አንዱ ያነሳዋልና ይላል። የአንዱን ጉድለት አንዱ ይሞላዋል፣ አንድ ሰው ብቻውን ቢተኛ ይበርደዋል ይላል። ስለዚህ ሁለት መሆን ለዚህ ነው። ነገር ግን ዝሙቱን እፈልገዋለሁ፣ ባል ግን አልፈልግም፣ ዝሙቱን እፈልገዋለሁ፣ ሚስት ግን አልፈልግም። እንደዚህ ከሆናችሁ ኦርቶዶክሳዊ አይደላችሁ፣ መንግስተ ሰማያት አትገቡ። እንዲህ የሚያደርግ ሰው ቤተክርስቲያን እንዲህ ያለውን ሰው ስጋው ደግሞ አትቀበልም። ስጋው ደግሞ የማይቀበል ከሆነ መንግስተ ሰማያት አይገባም፣ ንስሐ ገብቶ ተመልሶ ካልሆነ በስተቀር። ስለዚህ ጋብቻ አልፈልግም ልጅ እፈልጋለሁ የምትሉ ሰዎች በቤተክርስቲያን አስተምህሮ መሰረት ከእንዲህ ያለው አመለካከት ተጠበቁ፣ ራሳችሁን አድኑ። ይሄ ስልጣኔ አይደለም። ይሄ ፍልስፍና ተገቢ ፍልስፍና አይደለም። ይሄ ክርስቲያናዊነት አይደለም። ይሄ መብት አይደለም። ይሄ ስልጣን አይደለም። ስልጣን አይደለም። እንደ ክርስትና ማለት ነው። ሌላ ከኛ እምነት ውጭ የሆነ ሰው መብቱ ነው፣ መብቱ ነው። በክርስትና ግን መብት አይደለም። ኃጢአት መስራት መብት አይደለም። ወንጀል መስራት መብት እንዳልሆነ ሁሉ በአንዲት ሀገር ውስጥ ወንጀል መስራት መብቴ ነው እንደማያሰኝ ሁሉ በቤተክርስቲያንም ውስጥ ኃጢአት መስራት መብቴ ነው አያሰኝም። ለምሳሌ ዝሙት በቃ አላገባም እወልዳለሁ ማለት እንደ ቤተክርስቲያን መብት አይደለም፣ ነውር ነው፣ ኃጢአት ነው። ቤተክርስቲያን እንዲህ የሚያደርገውን ሰው ትለየዋለች፣ ከስጋው ደግሞ ከምዕመናን እንዲለይ ታደርገዋለች። ስለዚህ ጋብቻ አልፈልግም ነገር ግን ልጅ እፈልጋለሁ የምትሉ ሰዎች ችግር ውስጥ ነው ያላችሁ፣ ተጠንቀቁ። ሁለተኛው ይቺ የተሽሞነሞነች ቃል dating dating የምትባል የእንግሊዝኛ ቃል ናት። ብዙ ትርጉም ነው ያላት dating። እኔ አሁን የእንግሊዝኛውን ቃል ወደ ማብራራት አልገባም። ነገር ግን ብዙዎች የሚጠቀሙበት ሴቶች ከወንድ ጋር መውጣት፣ ወንዶች ከሴት ጋር መውጣትን ነው dating ብሎ የሚገልጹት። Dating ከባል ጋራ ተዝናንቶ መመለስ፣ ባል ሚስቱን ጋብዞ ሚስት ባሏን ጋብዛ ወይም ተገባብዞ መመለስ የሆነ እንደሆነ በጣም ሸጋ ነው፣ በጣም መልካም ነው። ግን እኔ ብዙዎች ከሚጠቀሙበት፣ ከሚያስቡት፣ ከሚናገሩት እንዳየሁት dating ሚስቱ ካልሆነች ሴት ጋር መውጣት፣ ባሏ ካልሆነ ሴት ጋር መውጣት ወይም ደግሞ ሳታገባ ከሆነ ወንድ ጋር መውጣት፣ ሳያገባ ከሆኑ ሴቶች ጋር መውጣትን ነው dating እያሉ የሚጠቀሙት። ለምን dating ትሉታላችሁ? ዝሙት አትሉትም እንዴ? በስሙ ነው መጥራት። ልክ አሁን ፍቅር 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 እየተባለ ዝሙት እንደገነነው አሁን ደግሞ dating dating የሚባል ድብቅ የእንግሊዝኛ ስም ነው። ልክ ከአማርኛ ውጭ ሲሆን የሚቀል ይመስለዋል ሰው። ዞሮ ዞሮ ተግባሩ ነው እንጂ ቃሉ አይደለም የሚያጸድቀው የሚያስኮንነው። እና dating ዝሙት ስለሆነ ዝሙት ክልክል ነው። እህቶች ወንድሞች፣ እባካችሁ እንደ አንዳንዱ ሳያፍሩ በቃ date አድርግ ነበር ከእንዲህ እንዲህ አይነት ወንድሞች date አድርግ ነበር ይላል። ወንዱም ሴቱም ዝሙት እሰራ ነበር ብሎ ሰው አደባባይ ይናገራል። ታዲያ ይህን በሚዲያ ለምን ታወራዋለሽ? ንስሐ አትገቢበትም? በሚዲያ ይህን ለምን ታወራዋለህ? ንስሐ አትገባበትም? ምናልባት dating ከንክኪ ውጭ ከሩካቤ ውጭ ሆኖ ተገናኝቶ ተመካክሮ እኔ ክርስቲያን ነኝ አንተስ ምንድነህ? እኔ ክርስቲያን ነኝ አንቺስ ምንድነሽ? የወደፊት ዓላማሽ ምንድን ነው? እንግዳውስ በንጽህና በቤተ ክርስቲያን በተክሊል በቁርባን ተጋብተን አብረን እንኑር ለማለት ለመተጫጨት ከሆነ ከሩካቤ ውጭ መልካም ነው። ለዛውም ጭፈራ ቤት፣ ዳንኪራ ቤት፣ ዝሙት ቤት ሳይኬድ ስርዓት ባለው ካፌ ላይ ቁጭ ብሎ ሻይ ቤት ላይ ወይም ቤተክርስቲያን ቁጭ ብሎ ተነጋግሮ ተደዋውሎ ተገናኝቶ ዞሮ ዞሮ dating ወደዛ ያዘሙታል። አንዳንዶች dating ን የ dating አንዱ እንትን መገናኘት ስለሆነ የግድ ሩካቤ ላይጨምር ይችላል። ለመተጫጨት ተመካክሮ ዓላማውን share አድርጎ አንድ ሆኖ ለመኖር እቅድ ለማውጣት ከሆነ ችግር የለውም። ነገር ግን ባልሽ ካልሆነ ወንድ ጋራ ተያይዞ መጠጥ ቤት፣ ጭፈራ ቤት፣ ዳንስ ቤት በያው ተያይዞ ወደ ዝሙት፣ ሚስት ካልሆነች ሴት ጋራ ተያይዞ ተደዋውሎ ጭፈራ ቤት፣ ዳንስ ቤት፣ መጠጥ ቤት ወደ ዝሙት መሄድ ግን በቤተክርስቲያን አስተምህሮ በጣም ነውር፣ ጸያፍ ነገር ነው እና አንደኛ እኛ ክርስቲያኖች እንዲህ ባናደርግ መልካም ነው። አታድርጉ እንደዚህ። ሁለተኛ ደግሞ አድርጋችሁ አታውሩ። እንዲህ ማፈር እንዴት ያለ ጸጋ መስሏችኋል? እውነቱ ማፈር በጣም መልካም ነገር ነው። ሰው ዝሙት ሰርቶ በዝሙት እንዴ ከብዙ ወንዶች ጋር date አደርግ ነበር እኔ የሚሉ ሰዎች እኮ አሉ። ኧረ ነውር ነው። ከብዙ ወንዶች ጋር date አደርግ ነበር ማለት ቅድም የ date ን ትርጉም ተነጋግረናልና ከብዙ ወንዶች ጋር ዝሙት እፈጽም ነበር። በእርግጥ እንደዛ የሚሉም አሁን በይፋ እያየው ነው። እና አይነ ልቡናችን የሚመለከት ሰዎች፣ እዝነ ልቡናችን የሚሰማልን ሰዎች እባካችሁ ዝሙትን ተጸይፈን እንራቀው። አንድ ከኃጢአት እንራቅ። ሁለተኛ ፈቃደ ስጋ ፈቃደ ሰይጣን አሸንፎን በኃጢአት ስንወድቅ አናውራው፣ ነውር ነው። ለንስሐ አባት ብቻ ነው የሚነገረው። ኑዛዜ ነው። ኃጢአት በሚዲያ አይነገርም። በሚዲያ ስለተነገረን አይሰረይም። ማነቶ ተናግሮ እኔ በቃ ዘማዊ ነበርኩ፣ እንዲህ ዝሙት እሰራ ነበር ምናምን ሲባል ይሄ ኑዛዜ አይደለም። ለንስሐ አባት ብቻ ምስጢር ነው የሚነገረው። እንደውም ሌሎች ዘማውያንን ማፍራት ነው፣ ቅስቀሳ ነው የሚሆነው። እኔ of course ከብዙ እንደዚህ ሆን ነበር፣ እንደዚህ ያደርግ ነበር፣ እንዲህ ያደርግን ነበር እያሉ አንዳንዶች ከሚያምነውም ከማያምነውም ጋር ሳላገባው በዚህ ወጥቼ በዚህ ገብቼ የሚሉ ሰዎች አሉ። ነውር ነው። እንዲህ እያላችሁ አዲስ የሚመጡ ልጆችን ዘማውያን አታድርጉብን። ስለ እግዚአብሔር በቃ ሰው በውስጡ የፈቲው ጾር አለው፣ ፈቃደ ስጋ አለው። ለፈቃደ ስጋው ለወንዱ ሚስት ለሴቷ ባል ተፈቅዶላታል። ስለ ዝሙት ጠንቅ እያንዳንዱ ሚስት ትኑረው፣ ለእያንዳንዱ ባል ይኑራት ተብሏል። አለቀ፣ በቃ አለቀ። የሰው ልጅ ፈቃደ ስጋውን መቋቋም ካልቻለ ማግባት ነው። መኪና እስከገዛ፣ ቤት እስከምገነባ፣ እንዲህ እስከማደርግ እያሉ ራስን ለዝሙት እና ለኃጢአት ማጋለጥ ደግሞ ኋላ ጭራሽ ይባስ ብሎ ሌሎችን የሚጎዳ እኔ እንዲህ ያደርግ ነበር እያሉ ዝሙትን በይፋ በአደባባይ ማወጅ ምን ያደረግናችሁ እንዴ? ጭራሽ አስተምረን መክረን ማዳን አቅቶን ወጣቱን እንታገላለን። ጭራሽ ደግሞ እናንተ ስለ ዝሙት ትሰብኩብናላችሁ። ነውር ነው። ስለዚህ የ dating ሰባክያንና እንዲሁም ደግሞ ሳላገባ ልጅ እፈልጋለሁ የምትሉ ሰዎች እባካችሁ ስለ እግዚአብሔር ሁለቱም ኃጢአት ስለሆነ ከእንዲህ አይነት ነገር እንድትቆጠቡ በእግዚአብሔር ስም እንጠይቃለን። እግዚአብሔር አምላካችን በንጽህና በቅድስና እንድንጸና ይርዳን። ይቆየን።
ወበአይቴ ተረክበ አሰረ